ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ። እንዴት እንዴት ናችሁ? ደህና ናችሁ ወይ? ዜድ ነኝ መጥቻለሁ። ለማታውቁኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ የደወሏን ምልክት ጫን በማለት አሁኑኑ ፈጥነው ቤተሰብ ይሁኑ። ቤተሰቦቼ ደግሞ ከልብ አመሰግናለሁ። Like፣ share ስለምታደርጉልኝ ስለምታበረታቱልኝ አመሰግናለሁ እና አብሮነታችሁ አይለየኝ። አብራችሁኝ ስለሆናችሁ በድጋሚ ነው የማመሰግነው። ስለዚህ የቆንጆዋ ጦስ የሚለውን ክፍል 6 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉት፣ ቀስ ብላችሁ ማለት ነው። በጣም የሚያሳዝን ነው። መጨረሻውን እስከማይሆን እኔ የጓጓሁት ትወዱታላችሁ ብዬ ተስፋ አድርጋለሁኝ። አሁን ክፍል 6 የቆንጆዋ ጦስ። እኔም ከዛች ቀን ጀምሮ የውስጤን ስቃይ አፍኜ ይዤ እናቴም ጠርጥራ ወይ ሰምታ አንድ ነገር እንዳትሆንብኝ ስል እሷ ጋር ስሆን እሷ ባለችበት ቦታ ሁሉ በማስመሰል ደስተኛ የሆንኩኝ ያክል ጥርሴን በለጭ እያደረኩ ለብቻዬ ስሆን ደግሞ ህመሜና ጭንቀቴን በለቅሶ ይወጣ ይመስል ሳነባ ውላለሁ። አየህ አቤል፣ አንተ በሌላ የተረጎምከው እምቢታዬ ምክንያቱ ይሄ ነበረ። ለምን የማልጨርሰውን ነገር እጀምራለሁ? አንተስ ጋር ሁኜ ምንም ላልፈጥርልህ ለምን ደስታህን አጨልምብሃለሁ? አቤል፣ እኔ እኮ እንኳን ለሰው ደስታ ልፈጥር ይቅር ደስታ ራሱ ምን እንደሆነች የጠፋችብኝ የመኖር ገደቤን አውቄ ሞቴን የምጠባበቅ ሴት ነኝ። ለአንተ አልገባም አቤል። አንተ ደግሞ ብዙ ነገር ይጠብቅሃል ገና። ስለዚህ ተስፋ ያላት የምትወድህ ልጆች ወልደህ ቤትህ በደስታ የምትሞላልህ ሴት ታስፈልግሃለች። ስለዚህ ነበር ሁሌም ጥያቄን በእንቢታዬ ስሸሽ የቆየሁት። ምናልባት ግን ዛሬ ትረዳኛለህ አቤል። አሁን የምፈልገው ነገር አንድ ነገር ብቻ ነው፣ የቃል አደራ። ይህንን ሀዘኔን ካንተ ውጭ ማንም አውቆ ከንፈሩን በሀዘን እንዲመጥልኝ አልፈልግም። እና ደግሞ ይህ ነገር እናቴ ጆሮ ከደረሰ ያለ ጥርጥር እንደምትሞትብኝ አውቃለሁ። ስለዚህ በፈጣሪ ስም አደራ እጠይቅሃለሁ። ሁሌም የደስታ ህይወት እመኝልሃለሁ ይል ነበረ ፖስጣ ውስጥ ያገኘሁት ወረቀት ላይ። በፊቱም በጀርባው የተጻፈው ረዥሙ ደብዳቤ ላይ እንደነበረ አጥፌ እዛው ፖስጣ ውስጥ ጨምሬ ከሽራው ኪስ አኖርኩትና ወደ አልጋዬ አመራው። እህቴ እራት አትበላም እንዴ ስትለኝ ነበረ አለመብላቴን ያስታወስኩት። ምንም የመብላት ፍላጎት አልነበረኝም ነበረ። መብላት አላሰኘኝም አልኳትና አልጋዬ ላይ ገደም ብዬ ብዙ ነገር ማሰብ ጀመርኩ። አቤል የሚለው ሰው ይህንን መልእክት ሲያነብ ምን ይሰማው ይሆን? ሀናስ ምን ያክል ጊዜ ነው በህይወት የምትቆየው? የሀና እናትስ ልጇን ሲያጡ ምን ሊሆኑ ይችላሉ? ብቻ ብዙ ብዙ አሰብኩ። ልክ ብዙ ቀን የምንተዋወቅ የቅርብ ሰው የሆነች ያክል ነበር የተሰማኝ። ይህንን እያብሰለሰልኩኝ በመሀል እደውልልሻለሁ ያልኳት ነገር ትዝ አለኝና ደወልኩላት። ገና ትንሽ እንደጠራ አነሳችው። ምንም ነገር እንዳልሰማ ሰው ሆኜ ነበር ያወራኋት። ተኝተሽ ነበር እንዴ አልኳት። ኧረ አልተኛውም አለችኝ። ምን እየሰራሽ ነው? ስለኔ እያሰብሽ ነዋ አልኳት። ሳቀችና አዎ በጣም እያሰብኩ ነበረ አለችኝ። ምን ምን አሰብሽ እስኪ ንገሪኝ። ታክሲ ላይ የጠፋብኝን ብር አንተ እንደሰረቀኝና ቆንጅዬ ሌባ እንደሆንክ ብላ መለሰችልኝ። መልሷ አስቆኛል። አንዴ ይህንን ያክል አንገብግቦሻል እንዴ ብሩ? ደሞስ ብሰርቅሽ የታክሲ ከፍዬልሻለሁ አይደል እንዴ? ውለታማ አትካጅ አልኳት። ሳቀች። መልሷ ብቻ እንዲህ እንዲህ እያልን ብዙ ነገር እያወራን በመሀላችን ስልኬ ተቋረጠ። Balance ኤን ሳየው 0012 ሳንቲም ይላል። ተናደድኩ። ወዲያው ደወለችልኝ። ምን ሆነህ ነው የዘጋው አለችኝ። የቴሌዋ ሴትዮ ቤቴ ክፍል መጥታብኝ ነዋ አልኳት። አልገባትም። ማናት የቴሌዋ ሴት ብላ ጠየቀችኝ። እንዴ አታውቂያትም? ያቺ ያለውት ቀሪ ሂሳብ ምናምን የምትለው ስላት ካርድ ዘግቶ መሆኑ ገባትና በጣም ሳቀች። አስከትላ 5 ብር ሞልተህ ነው እንዴ ታዲያ ሴት ጋር የምትደውለው አለችኝ። ምን ችግር አለው ለመጀንጀን አልደወልኩልሽ አልኳት እየቀለድኩ። ልጀነጅንም አምሮሃን እንዴ? ወይ እኔ እንኳን ያንቺን አይነት ቆንጆ የመጥበስ እቅድ ስለሌለኝ አልጀነጅንሽም አልኳት ኮስተር ብዬ። ለምን ሲባል አለችኝ። ቆንጆ መጥበስ የተለኮሰ ቲቪ ላይ መቀመጥ ነዋ። ውድና የተከበራችሁ የቻናል ተከታታዮች ይቀጥላል። ክፍል 6 የቆንጆ ጦስ የሚለው ይሄን ነበረ። እንደወደዳችሁ ተስፋ አደርጋለሁ። አሁንም like እና share ኣችሁ ብርታታችሁ አይለየኝ። ውድና የተከበራችሁ የሀገሬ ልጆች እምዬ ኢትዮጵያ ሰላም፣ ፍቅር፣ ጤና ትሆን ዘንድ የዘወትር ምኞቴ ነው። ሰላሟን የሚነጥቋትን እግዚአብሔር ያርቅልን። እግዚአብሔር አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ምድሪቱን ይባርክልን። ኢትዮጵያችን ትሳቅ፣ ሳቃችን ይመለስ፣ ሀዘናችን ወደ ደስታ ይቀየርልን እላለሁ። ስላዳመጣችሁኝ አመሰግናለሁኝ። Bye bye። ይቀጥላል።